እንደ የትኛውም የኢንዱስትሪ ማዕድን ማውጣት፣ ኃይል አቅርቦት፣ ፋይናንስ፣ ቴክኖሎጂ፣ ሪል ስቴትና ሌሎች ዘርፎች እግር ኳስን ቢሊዮን ዶላሮች የሚንቀሳቀሱበት ግዙፍ ኢንቨስትመንት ነው። ባለ ገንዘቡ ሀያል የሚሆንበት፣ ገንዘብ የሌለው በዝቅተኛ ደረጃ የሚጫወትበት። ዛሬ ከክለቦች ሀብት በስተጀርባ ያለውን ዋናውን የገንዘብ ምንጭ እንመለከታለን። ይህ ከ90 ደቂቃ አንድ ጨዋታነት በላይ የሆነውን እግር ኳስ ለየት ያሉ ያልተነገሩና አዝናኝ እግር ኳሳዊ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ገጻችን ነው። በዚህ ቪዲዮ የእግር ኳስ ክለብን የሚያስተዳድሩ 10 ሀብታም ግለሰቦችን እንመለከታለን። በቪዲዮ ለ1 ትሪሊየን ዶላር የተጠጋ ሀብት ያለውን ክለብ ታገኛላችሁና ቪዲዮውን እስከ መጨረሻው እንድታዩ ትጋብዛለሁ። በ2024/25 በታሪኩ ለመጀመሪያ ጊዜ በጠቅላላው የዋንጫ ሶስታ በመስራት ውጤታማ የሆነበትን የውድድር ዓመት ያሳለፈው የፈረንሳዊ ክለብ ፒኤስጂ ሊቀመንበር ናስር አልካላፊ 8.1 ቢሊዮን ዶላር የሚገመት ሀብት ያላቸው ሲሆን በእግር ኳስ 10ኛው ሀብታም የእግር ኳስ ክለብ ባለቤት ናቸው። የቀድሞ የቴኒስ ስፖርት ተጫዋች የ50 ዓመቱ ናስር አልካላፊ ታዋቂውን ቤን ስፖርትስ በስሩ የያዘውን የኳታር ናሽናል ሚዲያ ግሩፕና ኳታር ስፖርት ኢንቨስትመንቶች ወይም QSI ስራ አስኪያጅነት የመንግስት ስልጣን አላቸው። ወደ ፒኤስጂ ስራ አስኪያጅነት ያመጣቸውም ይህ የኩዌሳይ ኃላፊነታቸው ነው። ምክንያቱም ይህ መስሪያ ቤት ከ2011 ጀምሮ የፒኤስጂ ባለቤትነትን 87.5% ድርሻን የያዘ በመሆኑ ነው። ኳታሮቹ የፓሪሱ ክለብ ፈላጭ ቆራጭ ከሆኑ በኋላ ክለቡ የአውሮፓ ኃያልነት ጉዞ የጀመረበት ሆኗል። ወደ ቡድኑ በቀላሉ መቀላቀል የየዝውውሩ ተግባሩ ነበር። ኳታር ከእግር ኳሱ ማህበረሰብ ጋር ይበልጥ የተዋወቀችበት ፒኤስጂ የሚድል ኢስቱ ሀገር በአረብ ሀገራት ታሪክ ለመጀመሪያ ጊዜ ዓለም ዋንጫን በማሰናዳት ቀደምት እንድትሆን የተጠቀመችበት አንዱና ዋነኛ መንገዷም እንደሆነ ይታመናል። ከ2011 ጀምሮ ፒኤስጂን እያስተዳደሩት የሚገኙት ኤል ካላይፊ ከዋና ዋና ስፖንሰሮችና በሌሎች የንግድ መንገዶች ክለቡን በዓለም ላይ ካሉ ውጤታማ ክለቦች ተርታ የሚመደብበትን መንገድ እየጠረጉ ይገኛሉ። የ2024/25 የሻምፒዮንስ ሊግ አሸናፊነታቸውም ለዚህ ማሳያ መሆን ይችላል። የዓለማችን ትልቁ የሙዚቃና ስፖርት ዝግጅቶች አቅራቢ የሆነው የአንሹትስ ኢንተርቴንመንት ግሩፕ መስራች ናቸው። ትልልቅ ሪል ስቴትና የባቡር ሀዲዶችን የሚሰሩ ድርጅቶችንም በባለቤትነት ያስተዳድራሉ። ይህ ኩባንያ በርካታ የስፖርት ቡድኖችን በለንደን የሚገኘው ኦቱ አሬና፣ ሎስ አንጀለስ የሚገኘውን ስቴፕል ሴንተርን ጨምሮ ሌሎች በርካታ ዓለም አቀፍ ደረጃቸውን የጠበቁ የስፖርት ተቋማትን በውስጡ ያቀፈ ነው። ፊሊፕ አንሹትዝ ከ1998 ዓ.ም ጀምሮም የኤልኤ ጋላክሲ ባለቤትና አስተዳዳሪም ናቸው። የ85 ዓመቱ የዕድሜ ባለጸጋ ቢሊዮነር ፊሊፕ አንሹትዝ 11.6 ቢሊዮን ዶላር ግምት ያለው ጠቅላላ ሀብታቸው ዘጠነኛ ሀብታም የእግር ኳስ ክለብ ባለቤት ያደርጋቸዋል። ጥያቄ፣ ለመሆኑ ከአሜሪካው ሜጀር ሊግ ሶከር እና ከሳውዲ ፕሮ ሊግ የትኛው ይበልጣል? መልሳችሁን comment ላይ ጻፉልን። ከዚህ ቀደም ሮናልዶና ሜሲ ከሚጫወቱባቸው ሁለቱ ሀገራት ሊጎች የትኛው የተሻለ እንደሆነ የሚያሳይ ቁጥራዊ መረጃዎች ያሉት ይህንን ቪዲዮ አዘጋጅተን ነበር። ከዚህ ቪዲዮ በኋላ እንድትመለከቱት እንጋብዛለን። ቪዲዮን በ description እና comment ቦታዎች ላይ ባሉ ሊንኮች ማግኘት ትችላላችሁ። እርግጥ ነው ፉልሃም ከታላላቆቹ ክለቦች ተርታ የሚሰለፍ ቡድን አይደለም። ወደ ፕሪሚየር ሊጉ ካደገበት 2022/23 በኋላ እንኳን ቀጣዮቹን ዓመታት 10 እና 11ኛ ቦታዎችን በመያዝ ነው ያጠናቀቀው። ነገር ግን የክለቡ ባለቤት ሻሂድ ካህን የእግር ኳስ ክለብ ባለቤት ከሆኑ ባለሀብቶች በሀብታቸው መጠን ስምንተኛ ላይ የሚቀመጡ ናቸው። ሻሂድ ካን ኤንጌት የሚባል የመኪና አካሎችን የሚያመርት ድርጅት አላቸው። ፎር ሲዝንስ የተባሉ ቅንጡ ሆቴሎችንም በባለቤትነት ያስተዳድራሉ። ፎርብስ መጽሔት በ2024 400 የዓለማችን ባለሀብቶችን ሲዘረዝር ፓኪስታን አሜሪካዊውን ካንን 55ኛ ላይ አስቀምጧቸዋል። በ2005 ጠቅላላ የሀብት መጠናቸው 11.8 ቢሊዮን ዶላር ተገምቷል። ምንም እንኳን በቢዝነሱ ዓለም ውጤታማ የሚባል ብቃት እንዳላቸው ቢመሰከርላቸውም እግር ኳሱ ላይ ባሳለፏቸው የክለብ ባለቤትነት ልምድ ግን እጅግ አወዛጋቢ ሆነው ይታያሉ። ራትክሊፍ ኢኔኦስ ግሩፕ በተሰኘ ድርጅታቸው ከፍተኛ ስኬትና ሀብትን ያካበቱ ሲሆን 15.9 ቢሊዮን ዶላር ሀብትን አፍርተውበታል። ይህም ሰባተኛ ደረጃ ላይ የሚቀመጡ የክለብ ባለቤት የሆኑ ባለ ሀብት ያሰኛቸዋል። የስዊዘርላንዱ ሱዛኔና የፈረንሳዩ ኒስ ባለቤት ሲሆኑ የማንቸስተር ዩናይትድን 29% ድርሻ ይዘዋል። የማንቸስተር ዩናይትድን ገናናነት የመመለስ እቅድ ይዘው እየሰሩ የሚገኙት ጂም ራትክሊፍ የዩናይትድ ጉዟቸው ከእቅዳቸው በተቃራኒ ሆኖባቸዋል። በዚህም ክለቡን ከገዙ 2023 በኋላ የማንቸስተር ዩናይትድ ክለብ አክሲዮን በእጅጉ ወርዷል። የራትክሊፍ አክሲዮን ዋጋም በግማሽ ቀንሷል። ይህንን ኪሳራ ለማስተካከልም ከፍተኛ ሰራተኞችን የማባረር ወይም ደሞዛቸውን የመቀነስ እንዲሁም የስቴዲየም መግቢያ ትኬት ዋጋዎችን መጨመርን ያካተቱ ፖሊሲዎችን እየተከተሉ ይገኛሉ።
ስለ ማንቸስተር ዩናይትድ ካነሳን አይቀር የሰሜን ኮሪያ አምባገነን መሪ ኪም ጆንግ ኡን ቅልጥ ያሉ የቀያዮቹ ሰይጣናት ደጋፊ እንደሆኑ ታውቃላችሁ? በሰሜን ኮሪያ የሚታየው ብቸኛው የውጭ ሀገር እግር ኳስ ጨዋታ ዩናይትድ ከሌሎች ቡድኖች ጋር የሚያደርገው ግጥሚያ ብቻ መሆኑንስ? በዚህ ቪዲዮ ከኪም ጆንግ ኡን በተጨማሪ ፑቲን፣ ትራምፕ፣ ፊደል ካስትሮ እና የሌሎች ሀገራት መሪዎች የሚደግፏቸውን የእግር ኳስ ክለቦች ዳሰናል። ተመልከቱት። ቪዲዮውን በ description እና comment ቦታዎች ላይ ባስቀመጥናቸው ሊንኮች ማግኘት ትችላላችሁ። ኬሮንኬ ስፖርትና entertainment የሚል ዝርዝር ያለው KSA የተባለ በርካታ ስፖርት ክለቦችን የሚያስተዳድር ኩባንያ ባለቤት ናቸው። ኩባንያው አርሰናልን ጨምሮ የአሜሪካኖቹን እግር ኳስ ቡድን ኮሎራዶ ራፒድስ፣ ራግቢ ቡድን ሎስ አንጀለስ ራምስ፣ የቅርጫት ኳስ ቡድን ዴንቨር ኔጌትስ፣ የሆኪ ቡድን ኮሎራዶ አቫላንቼን ያስተዳድራል። ከስፖርቱ በተጨማሪ በግዙፍ ሪል ስቴት ኢንቨስትመንታቸው የሚታወቁት ኬሮንኬ ጠቅላላው 16 ቢሊዮን ዶላር የሚገመት ሀብትን በማስመዝገብ ስድስተኛው ባለከፍተኛ ሀብት የክለብ ባለቤት መሆን ችሏል። ዴቪድ ቴፐር ወደ ስፖርቱ ዓለም ከመግባታቸው በፊት አፓሎሳ ማኔጅመንት የተሰኘ ትልልቅ ዓለም አቀፍ ኢንቨስትመንቶችን የሚቆጣጠርና የሚያማክር company በማቋቋም ከፍተኛ ሀብትን ያፈሩ አሜሪካዊ ናቸው። 21 ቢሊዮን ዶላር እንደሚደርስ የሚገመተው ሀብታቸው አብዛኛው ምንጭም ከዚሁ ድርጅታቸው የተገኘ ነው። ባለሀብቱ የአሜሪካውን ራግቢ ቡድን ካሮሊና ፓንተርስ ክለብን በባለቤትነት የያዙ ሲሆን በአሜሪካ ራግቢ ሊግ ውስጥ ከሚወዳደሩ ክለብ ባለቤቶች ውስጥ በሀብታቸው መጠን በቀዳሚነት ከሚነሱ ውስጥ ይመደባሉ። እየተመለከትነው ባለነው ሀብታም እግር ኳስ ክለብ ባለቤቶች ዝርዝር ላይም በአምስተኛነት እንዲጠቀሱ ያደረጋቸው የቻርሎት የእግር ኳስ ክለብ ባለቤትነትንም ይዘዋል። ክለቡ በአሜሪካ ሜጀር ሊግ ሶከር ተሳታፊ ቡድን ነው። የዓለማችን ሶስቱ ሀብታም እግር ኳስ ክለቦች እነማን ናቸው? Comment ላይ ጻፉልን። ከዚህ በፊት በሰራነው በዚህ ቪዲዮ 10 ልጥጥ እግር ኳስ ክለቦችን ተመልክተናል። ቪዲዮን በ description ና comment ቦታዎች ላይ ባስቀመጥናቸው ሊንኮች ማግኘት ትችላላችሁ። ከ300 ቢሊዮን ዶላር በላይ ሀብትን ከሚያስተዳድረው የአቡዳቢ ንጉሳዊ ቤተሰብ የተገኘው ሼክ መንሱር በእርሱ ስም ብቻ የተመዝግቦ የሚገኘው ሀብቱ 22 ቢሊዮን ዶላር ይጠጋል። ሼክ መንሱር ግዙፍ የሪል ስቴትና ባንክ ተቋማት ባለቤት ቢሆኑም አብዛኛው ሀብታቸውን የሚያገኙት ከተባበሩት አረብ ኤሚሬቶች ዘይትና ጋዝ ዘርፍ ነው። የ54 ዓመቱ ቢሊዮነር ሲቲ እግር ኳስ ግሩፕ በተሰኘ ግዙፍ ድርጅታቸው አማካኝነት በ2008 ማንቸስተር ሲቲን በመግዛት የክለቡን ታሪክ የቀየረ ተግባራትን አከናውነዋል። ውሃ ሰማያዎቹ ከሼክ መንሱር ኢቲሃድ መድረስ በኋላ የእንግሊዝ ኃያልነትን መያዝ ሲችሉ በአውሮፓም አስፈሪ የሚያደርጋቸውን ውጤታማ ዓመታት እያሳለፉ ይገኛሉ። የተባበሩት አረብ ኤሚሬቶች ምክትል ፕሬዚደንት ሼክ መንሱር ቢን ዛይድ የእግር ኳስ ክለብ ባለቤት ከሆኑ ሰዎች በሀብት መጠናቸው በአራተኝነት ይጠቀሳሉ። ዓለም አቀፍ የፋሽን ድርጅቶች የሆኑት ጉቺ፣ ባሌንሲያጋ፣ ሴንት ላውረንትና ተመሳሳይ የፋሽን ካምፓኒዎችን ያቀፈው ኬሪንግ ኩባንያ ባለቤት ሲሆኑ 31.3 ቢሊዮን ዶላር የሚደርስ ሀብት አላቸው። በተጨማሪም ወደ እግር ኳሱ ጠጋ ብለውም የፈረንሳይ እግር ኳስ ክለብ የሆነውን ሬንስን ጠቅልለው ይዘዋል። ምንም እንኳን ክለቡ በፋይናንስና በልምድ ትልልቆቹን መገዳደር የሚችል ጠንካራ አቅምን የገነባ ባይሆንም በወጣቶች አካዳሚ በሚያፈራቸው እግር ኳስ ኮከቦች ትልቅ ስምን ገንብቷል። ኦስማን ዴምቤሌ፣ ካማቪንጋ፣ ያሲን ብራሂሚ፣ ዮሐን ጉርኩፍ፣ ሚኬል ሲልቬስተር እና ሌሎች ተጫዋቾች የሬንስ ወጣት ቡድን ፍሬዎች ናቸው። ከፈረንጆቹ 1998 ጀምሮ ሬንስን እያስተዳደሩ የሚገኙት ፍራንሲስ ሄንሪ ፔኖልት ሶስተኛው ሀብታም የእግር ኳስ ክለብ ባለቤት ናቸው። እደግመዋለሁ፣ እግር ኳስ ቢሊዮን ዶላሮች የሚንቀሳቀሱበት ዘርፍ ነው። ምንም እንኳን ዛሬ ስለ ክለብ ባለሀብቶች እያነሳን ቢሆንም በዚህ ቪዲዮ ከሚሊዮነርነት ወርደው ከፍተኛ ድህነት ውስጥ ስለተዘፈቁ 10 እግር ኳስ ተጫዋቾች ሰርተን ነበር። እስኪ ተመልከቱት። ቪዲዮን በ description ና comment ቦታዎች ላይ ባስቀመጥናቸው ሊንኮች ማግኘት ትችላላችሁ። ኃይል ሰጪ መጠጥ የሆነው ሬድቡል በዓለም አቀፍ ደረጃ ታዋቂ መጠጥ ሲሆን ከኮካኮላና ፔፕሲ ቀጥሎ ሶስተኛ የለስላሳ መጠጦች ገበያ ድርሻን የያዘ ታላቅ ድርጅት ነው። የዚህ ድርጅት መስራች ዲትሪች ማትስቺትስ ሲሆኑ ከሳቸው እልፈት በኋላ የተተካውና የድርጅቱን 49% ድርሻን የያዘው ልጃቸው አውስትራሊያዊው ማርክ ማትስቺትስ ባለው 37.9 ቢሊዮን ዶላር ፎርብስ በ2024 31ኛው የዓለማችን ሀብታም ግለሰብ ደረጃን ሰጥቶታል። ገና 33ኛ ዓመቱ ላይ የሚገኘው ቢሊዮነሩ ከሬድቡል መጠጦች በተጨማሪ በስፖርት፣ በቴክኖሎጂና መዝናኛ ዘርፎች ትላልቅ ኢንቨስትመንቶችን እያደረገ ይገኛል። በተለይ በእግር ኳሱ ሬድቡል ግሩፕ የሚል ራሱን የቻለ company በመመስረት በተለያዩ ሀገራት ያሉ ቡድኖችን በባለቤትነት እያስተዳደረ ይገኛል። ከክለቦቹ መካከልም የጀርመኑ አርቢ ሌፕዚሽ፣ የኦስትሪያው ሬድቡል ሳልዝበርግ፣ የአሜሪካው ኒውዮርክ ሬድቡል፣ የብራዚሉ ሬድቡል ብራጋንቲኖ እና የጃፓኑ አርቢ ኦማያ አርዲጃ ይገኙበታል። ማርክ ማትስቺዝ የሚያስተዳድራቸውን ክለቦች በሬድቡል ኩባንያው ስፖንሰር በማድረግ ሲደግፍ፣ በክለቦቹ ዓለም አቀፍ እውቅና ደግሞ የራሱን ገበያ ከፍ ማድረግ ችሏል። በ October 2021 ኒውካስትልን የጠቀለለው የሳውዲ አረቢያ ኢንቨስትመንት ፈንድ ወይም በአጭሩ PIF ከላይ የጠቀስናቸው ባለሀብቶች ተደምሮ እንኳን በማይደርሱበት ግዙፍ የሀብት መጠን የዓለማችን ወደር የለሹ ሀብታም የእግር ኳስ ክለብ ባለቤት ነው። እንደ አልኢቲሃድ፣ አልሂላል፣ አልሃሊና አልናስር የመሳሰሉ ተጽዕኖ ፈጣሪ የሳውዲ እግር ኳስ ክለቦች ዋነኛ የገቢ ምንጭ ነው። PIF ከእግር ኳሱ በተጨማሪ በቴክኖሎጂ፣ በኃይል ማመንጫ፣ በሪል ስቴትና መዝናኛ ዘርፎች ላይ ከፍተኛ ኢንቨስትመንትን እያከናወነ ይገኛል። PIF 975 ቢሊዮን ዶላር በሚገመት ሀብቱ ከተከታዮቹ በብዙ እጥፍ በመብለጥ የዓለማችን ቁጥር አንድ ሀብታም እግር ኳስ ክለብ ባለቤት ነው።